አገሬ ልጅ አንተ ጉብል፣ አንተ ጉብል ሎጋ፣ አንተ ጉብል ሎጋ። ድፍት ያድርገው እናቴ፣ እንደው ይድፋው ባገኘው እኔማ ድፍት ነበር ማለት ነው።
አዲስ አበባ እንዴት ተቀበለችሽ?
እኔ ደግሞ ተወገወታኝ እፈልጓለሁ የእኔ እናት ረስተኛል እኮ ነው። ያው እምነቴ ክርስቲያን ስለሆንኩኝ ክርስትና እጠይቃለሁ፣ እምነቴን እጠይቃለሁ።
የሚታማሙ አልነበረም?
አፈር ግጣችሁ ወይም እንደ እባብ ተንበልብላችሁ ተንተርሳችሁ መታችሁ ተወዳደሩ ምናምን ሲል
አርሶ አደር ይሻለኛል።
አፈር ብላ እያልኩ እንደዚህ ጨንቋል። አንቺ እንደዚህ እዚህ ይመጣል።
በስላሴ።
ከዛ እንዲህ ስተኛ ማለት ነው እንዲህ ይፈራገጥ።
እሺ፣ ወዲያው እያየን ይሆናል። ጉድህ እየተሰማ ነው። እናገኘሃለን። ለማንኛውም ትገኛለህ። እሺ።
ከመቀመጫ ብድግ ብዬ መተኛት መብላት መብላት መተኛት። እኔ አይደል ልቤ ለእርድ ልሸጠው ነው እንዴ አንቺዬ? ስሄድ እናቴ እመረመርልሻለሁ ዶክተሯ በጥፊ ልትላገኝ አንቺ አፈር ብለኛለች። አናቴን እንዲጎትተው ነው የርጉዝ ማለት ነው።
መጣችና ሙዬ አዲስ አበባ ገባችና ሽሮ ቤት ከፍታ ብሎልኛለች ጠቅላላ።
አባዬ ብሎ ሰፍ ሲል ሁሉም ሰው ሊያቅፈው አይችልም። አንዱ ገፍትሮ ሊሄድ ይችላል።
ስናስበው ትንሽ ስሜትን ያማለች አልፈሿል። ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። የምንገኘው ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። እንግዲህ በእኔ ቻናል ላይ የተለያዩ እንግዶችን ወደ እናንተ እያደረስኩኝ ቆይታ ማድረግ ከጀመር ሰንበትበት ብለናል። ሁሌ መስጊ ላይ እንደምለው ቀጣይ ደግሞ ወደ እናንተ ለመድረስ ፈጣሪ ይርዳኝ እላለሁ። ዛሬ ደግሞ በጣም መወዳት የምትገርም ልጅ፣ በስራዎቿ የምደነቅባት አንድ የጥበብ ሰው ነው ይዤ ወደ እናንተ ቆይታ የማደርገው። እንግዲህ ይቺ ሴት እመቤት ካሳ ትባላለች። ብዙ በተለያዩ ስራዎች ታውቋታላችሁ። ዩቲዩብ ላይ የሚገራርም ስራዎችን የሰራች፣ የማለዳ ኮከቦች ካወጧቸው ምርጥ ምርጥ ሴት ነች እና ተስፋ የሚጣልባት ተዋናይ ነች። የእመቤት ለየት የሚለው ከለሯ የአገረኛ ነገር ይዛ ነበር የመጣችው። መድረክ ላይ ስትወጣ በጣም አነጋጋሪ ነበረች። ከልብሷም ከምኗም ከአካባቢው ጌጣጌጦች ሁሉ እነሱን አሟልታ ነበር የምትመጣው እና የመጀመሪያ ጊዜ ነው ቤቴ ቁጭ ብዬ ማለዳ ኮከቦች ላይ ሳያት ከሳቋ ጀምሮ እስከ ትወናዋ ነፃነቷ ግርም ብሎ ነበረና ደስ የምትል ተዋናይ ነች። እንግዲህ የመጣችው ከወደ አባይ ማዶ ወደ አማራ ክልል ነው የመጣችው። የአነጋገር ዘይቤውን ይዛ ነው የመጣችው በነፃነት። እንግዲህ ብዙ ማለት ይቻላል ስለእመቤት፣ ግን እናንተም ታውቋታላችሁና ብዙ ማውራት አያስፈልግም። ከእሷ ጋር ቆይታ የማደርገው ቀጥራኝ ቆይታብኛለች። ምን እንዳጋጠማት ምንም የማውቀው ነገር የለም። መጥቼም ልውሰድሽ ብያት ነበር። ሮዲያን ያለችኝ እንግዲህ ራሴ እመጣለሁ ነው ያለችኝ። እየጠበኳት ነው። እንግዲህ የትራንስፖርት ችግር አዲስ አበባ የሚታወቅ ነገር ነው። ትንሽ እንጠብቃታለን። እናንተም ከኛ ጋር ቆይታ አድርጉ፣ ትዝናኑበታላችሁ፣ ትንሽ ፈገግ ትላላችሁ። የምወዳት እንግዲህ ተዋናይ ከእሷ ጋር ቆይታ ላደርግ ነው። ከኛ ጋር ቆይ። ወይ ጉድ! ስልኩም እምቢ አለኝ። እንዴት ይሻለኛል? ሂጄ ባመጣት ይሻለኝ ነበር። ምንም አትሆንም፣ እርግጠኛ ነኝ። በማለዳ ኮከቦች አዲስ አበባ እንደምዳለች አዲስ አበባ እንዴ! ኧረ ቆይ፣ ኧረ ብዙ ስራ ጀምራለች። እመቤት አያልቅባትም፣ አያልቅባትም። አዲስ አበባ ግራ ያጋባታል ብዬ በፍጹም ላስብ አልችልም። እንደ ምናልባት የትራንስፖርት ጉዳይ ሊሆን ይችላል። እንግዲህ ጠብቁ። የምንገኘው ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። ሰሞኑን ከማለዳ ኮከቦች እንግዲህ እየፈለኩ እያመጣሁ ከእናንተ ጋር ቆይታ እያደረግኩ ነው። በአማን እንደተደሰታችሁ አይቻለሁ። አሁን ደግሞ በእመቤት የበለጠ ፈታ ትላላችሁ። በነገራችን ላይ በጣም የምወዳቸውን ልጆች ያላመንኩባቸውን ወደ እኔ ቤተሰብ አላደርስም፣ እመኑኝ። ወይቺ ሴትዮ።
ወዴት ነው? የብርጭቆ የመሰለ እናቴ እንደው ታይ ግድም ነበር ያለችኝ። ወደዛ ወይ ወደዛ ማለዳ ወደዚህ ግድግዳ ነው ምንድን ነው? ኧረ እናቴ እኔ እንደው ስለምወዳት ነው የዚህ ሁሉ ህንጣ ውስጥ ገብቼ የምዋኝ። ምን ወጣኝ? ኧረ ወደዚህ ነው። አይ አይ ወዲህ አይደለም፣ ወዲህ ግድም ነው መሰለኝ። እውነቴን ነው የምልሽ። እኔ እንደው እናቴ የእኔ እናት ስለምወድሽ ነው እንጂ እንደው ብታይኝ ኖሮ እንደው እንዴት ናችሁ? ደህና ዋላችሁ? ከእናንተ ጎዳናው ሀንዬ ነይ ብላ ጠርታኝ ጎዳናው ጠፋብኝ። እንደው ታሳዩኝ ወዴት ግድም ነው? እንደው መታችሁ ታሳዩኝ ውዶቼ። ተንከራተትኩ እኮ እውነቴን ነው።
የኔ እናት እንዲሁ ስለምወዳት ደስ ብሎኝ መጥቼ እንዲሁ ጠፋችኝ። ወዴት ግድም እንደሆነ እንደምታዩት የህንጣ ብርጭቆ ብቻ ነው። እንዲሁ እናቴ ስለምወዳት ነው እንደዚህ የተንከራተትኩኝ። እውነቴን ነው። ተይ ግድም። ወይ ጉድ! ከዚህ ማላንኳኳ እዚህ ቤት ተይ ግድም፣ ደህና ዋላችሁ ወይ? ተይ ግድም፣ ደህና ናችሁ?
አንቺ ምን ሆነሽ ነው?
እናንተዬ ወይ ወገቤ ሁሉ ተንከታከተ። የኔ እናት እንኳ ይሄ ምንድን ነው አንቺ?
ነይ በይ ነይ ግቢ።
እዚህ እግሬ አይረግጠውም።
አያሽ ነይ እሙዬ ነይ ግድ የለሽም ነይ ግቢ። ስሞትልሽ ነይ ግቢ።
የኔ እግሬ እኮ ጭቃ
ነይ ግቢ። እኔ ትናንትና ስናወራ እሙችን ነይ ግቢ፣ ችግር የለውም።
ደህና ናችሁ ወይ? ደህና ሰነበታችሁ? እንዴት ነው ይሄ ነገር?
እስቲ ቁጭ በይ።
እንዴት ነሽ?
እንዴት ነሽ?
የኔ አበባ።
መቼም እንግዲህ ሰላም አልልሽ፣ ኮሮና የሚባል ነገር ስላለ አልሳምኩሽም።
ኮራ ማን ነው?
እንዳልሰማሽም እንዴ ስለ ኮሮና?
አይ እንዴት ጫፍ ጫፉንስ እሰማለሁ፣ ግን ኮራ እንዲሁ አዎ ጥሩ አይደለም። እሺ አለ አሉ ጅሩ እንደው አፈር ይብላ ዘመድ የሚያራርቅ እናቴ።
የሚያራርቅ ክፉ ቀን ነው የመጣብን እሙዬ።
እንደው ድብት ያድርገው እናቴ፣ እንደው ይድፋው ባገኘው እኔማ ድፍት ነበር ማለት ነው።
የኔ ቤተሰቦች እመቤት ካሳ እንግዲህ የገባችው እስከነ ልብሷ ነው። አገረኛ ነገሯን ይዛ ነው የመጣችው። ወደ ራሷ ተመልሰን ቆይታ እናደርጋለን። ከዛ በፊት ትንሽ ላስለፍልፋት። ውዴዋ እንዴት ነሽና?
ወይ እግዚአብሔር ይመስገን።
እንዲያው ቀየው ደህና ነው?
ሸጋ ነው አንቺዬ። የእናንተ ሰንጣ ተኛ ቤት ይለያል። የኛ ቤት እኮ እንደዚህ አይደለም። አሁን እዚህ እንድጄ ነው እሳት ማንደጃ ጉልቼ ለእህል በምንድን ነው የምታበስሉት?
አንዴ ይሄ እኮ ቢሮ ነው። ቢሮ ላይ ምን ያደርግልሻል? የጠራሁሽ እኮ ቢሮ ነው፣ መኖሪያ ቤት አይደለም የመጣሽው። ቢሮ ማለት ስራ የምንሰራበት፣ ከአንቺ ጋር ቀረጻ የምናደርግበት፣ ወደ እኔ ቤተሰቦች የምንደርስበት ቦታ ነው።
እኛ እናርስ የለና እኛ እንደዚህ የታለን የስራ ቦታ እናርስ የለ። አንቺ እናንተስ ከሰማይ ላይ ነው።
መንገድ ላይ ምን አየሽ? ምን አጋጠመሽ?
ዋ ህንጣ ስቆጥር
ህንጣ
ህንጣ ለመኪና እንደ በግ ዝም ብሎ የመኪናው
እና ልምጣልሽ አላልኩሽም ነበር ወይ? ልምጣ እኮ ብዬሽ ነበር።
እኔ ጎበዝ እኮ ነኝ።
አዎ እሱስ ጎበዝ ነሽ።
እኮ እንዴት አንቺ ምን ሆነሽ ነው? እንዴት አይነት ነገር ነው? ጎበዝ ነኝ። ህንጣውን እየቆጠርኩ እንዲሁ እናቴ እዚህ ሀገር እዚህ ነው ሰው የሚኖርበት፣ እንዲሁ ሰው ነው የሚኖርበት። ሰማይ ለሰማዩ ቅርብ እንዲሆኑ ብለው ነው መሰለኝ
ወደ ላይ ከፍ የምንለው ለመድኃኒዓለም ልንጠጋ ነው። እሙዬ በጣም ነው የማመሰግነው እንግዲህ ስለሆንሽልኝ በጣም ደስ ብሎኛል። እስኪ እኔ ቤተሰቦች እንዴት ናችሁ በይልኝ፣ ራስሽን አስተዋውቂልኝ።
ይኸው እመቤት ካሳ እባላለሁ። በነገራችን ላይ ሀንዬ ስትደውልልኝ ከመቀመጫ ብድግ ብዬ በጣም ስለምወዳት በጣም ስለምወድሽ በስላሴ ያው በዘመን ድራማ ላይ ነው በአብዛኛው የምወዳት እና ዘመን ድራማ ላይ ሰው ክፉ ነው ሲጠላ ይረገማል። እኔ ግን የክፉ በቃ ክፉና የሚያምርባት ገጸ ባህሪ አንቺን ያየሁት።
አንቺ ብቻ አልሽኝ። በጣም ብዙ ሰው የጠላኝ እኮ ዘመን ድራማ
በቃ ልሳደብ እችላለሁ፣ ግን ክፉ ነች ደግሞ ውርም ድባብ ያለው ታውቂያለሽ፣ ግርማ ሞገስ ያለው ይባላል በእኛ ሀገር።
ግርማ ሞገሳም እያልሽኝ ነው እሙዬ፣ በጣም ነው የማመሰግነው። የአንቺም አጀማመር ግርማ ሞገሳም ነው። መታደል ነው። እኛ እንግዲህ ብዙ ብዙ ሰርተን ብዙ ደክመን ነው ትንሽ እችን ነገር እየሰራናት የመጣ ነው። እናንተ እንግዲህ የተወሰናችሁ ልጆች በማለዳ ኮከብ ላይ ብቡ ብላችሁ የወጣችሁ ልጆች አላችሁና ወደ ማለዳ ኮከብ አመጣጥሽን እስቲ ለእኔም ለቤተሰቦቼም አውጊን፣ ከየት አካባቢ እንደመጣሽም ምን እንዳነሳሳሽም እባክሽ።
እሺ የእኔ እናት እንኳ አድምጪኝ እንግዲህ።
አደምጣለሁ አደምጣለሁ።
እሺ።
ያችን character ሽን በመሀል እየከተትሻት እሙዬም ሆና እንጫወተው።
ወደ ማለዳ ኮከቦች እንዴት መጣው ለሚለው ያው አዲስ አበባ መጥቼ ዘመድ ጋር ነበርኩኝ። ከዛ ከዘመድ ጋር ሁኜ ቤት ላይ ከምሽቱ 3 ሰዓት ነበር፣ ሰኞ ሰኞ ቀን ይተላለፋል እና አያለሁ። ከዛ እያየው እያየው በቃ ድማሙ ይባላል። ደማሙ እሱ በቃ ችሎታ ያላችሁ ፍላጎት ያላችሁ አፈር ግጣችሁ ምን እንደ እባብ ተንበልብላችሁ ተንተርሳችሁ መታችሁ ተወዳደሩ ምናምን ሲል እኔ በቅንጭላት ያላስታወስኳትም። ከዛ እኔ ስለምን ደግሞ በጣም ወዳለ በቴሌቪዥን ለመታየት ነው እንጂ ያው ችሎታ ኑሮ ሁልጊዜ ነው የምልህ ነገር በቴሌቪዥን ለመታየት እንደዚህ እንዳንቺ አሁን ትልልቅ ሰዎችን ለማየት እና አለማየሁ ታደሰ እነ ፍጹም አስፋው ሌሎችም አሉ። እነሱን ለማየት ታይቼ ዛሬ ታይቼ በነገው ለምንም ድብት አለ ለመዘው ሙትት ልበል ብዬ ያለኝ ፍቅር ለመታየትና ለሰዎች ያለ ካለኝ ፍቅር አንጻር አንቺ ስትደውይ ብድግ እንዳልኩት ሁሉ እንደዛ በዛ ምክንያት ኮዱን ምናምን ያስኩት ኮድ ይሰጣል።
ነው የመጣሽው።
እዛ ላይ ኮዷን ያስኩት አመዘገብኩ። ምንም አላውቅም። ከግቢ እኮ አልወጣም። እኔ ዛኔ የት ነበርኩ መሰለሽ? የት ቤተል ነበር። ከቤተል 6 ኪሎ መስካይን እዛ መስካይን እዛ ካወቅሽው እንዴት እንደሆነ ወዴት እንደሚከድ አላውቅም፣ ግን ያው ያለሁባትን ዘመዴንም ስጠይቃት ያው ብዙ ነገር ብላኛለች።
መስካይ ዙናና
ሁሌ ስለማነሳው አይ ብዙ እኔ እንግዲህ ከአራተኛ ክፍል ነው ያቋረጥኩ በትምህርት ደረጃ በቤተሰብ ምክንያት ማለት ነው። እዛ እኮ ብዙ የተማሩ ሁልጊዜ ስለምላለ ሰው መልካም አለ ክፉም አለ፣ ምንም መደበቅ አልችልም።
እውነት ነው።
እዛ እኮ ትልልቅ ሰዎች ነው ያሉ፣ የተማሩ ናቸው፣ በጣም የተመራመሩ። አንቺ እኮ እዛ እንዴት ሆነሽ ምናምን አለችኝ። ስትለኝ ቅር ብሎኛል። አሁን እሷ ነፍሷን ይማር እውነተኛ ቦታ ሄዳለች፣ እኔ ሐሰተኛ ቦታ ነው ያለው፣ ግን የስሜቴን ነው። ከዛ አማ ነው የምላት ዛሬ አልጥራትን። አማ ግን እኮ በተማረ ባልተማረ አይደለም የእግዚአብሔር ችሎታ፣ እግዚአብሔር የሰጠው ስጦታ ግን ይበልጣል። ይህም ብያለሁ። በቃ እግዚአብሔር የሰጠው ችሎታና ስጦታ ይበልጣል። ማን ያውቃል የሆነ ነገር ሰጥቶኝ ቢሆንስ? ስለዚህ ሂጄ እሞክራለሁ። ሲጀመር በቴሌቪዥን ልታይ በቃ ልሙት ነው።
በቃ ታይቼ ልሙት ነው።
እኔ በቴሌቪዥን የሚታዩትን ሰዎች በአካል እንዴት ለማገኛቸው በቃ ካለኝ አክብሮት።
ለማየት
ከዛም በኋላ ወደዛ ሄድኩኝ። አማን ቢሰጠኝ የመጀመሪያ ያገኘሁት አማን።
አማንዬ
አማን ልክ ይመዘግባል እንደዚህ ቢሮ ላይ ማለት ነው። ከዛ ሰላም አልኩና የሚከፈል ክፍያ ነበር፣ ትንሽ ክፍያ። ከዛ እንዴ እኔ ግን የምችል ይመስላል ወንድሜ አላውቀውም እኮ። አይ እንትን ግን በቃ በጣም ነበር።
ፍላጎት፣
አማን ፈገግ አለና አይዞሽ አለኝ። ሁልጊዜ ነው የምለው አይዞሽ አንቺማ በጣም ጎበዝ ነሽ፣ እንደውም ዓለምም የምታስደምም ሁሉ ይመስለኛል አለኝ። እንዴት እንደዚህ ያልክ? አይ ዝም በይ አንቺ የሆነ ነገር አለሽ ውስጥሽ። እናቴ ትሙት አማንን ብጠይቂው እንደዚህ ነው የሚልሽ። በቃ አይዞሽ ሞራሌ የሌለ በቃ እችላለሁ ነው በቃ።
መጣ ወኔ ይመስለኛል እንደገባሽ የመጀመሪያ የሰራሽውን ካልተሳሳትኩኝ እሙዬ፣ ኧረ እኔ መታየት ፈልጌ ነው የመጣሁት ነው ያልሻቸው አይደል?
እስማማ ያው ብዙ ባለበት ምንም መደበቅ የለም።
እስኪ አስታውሺ አስታውሺ።
በቃ እንዴት መጣሽ ምናምን ሲሉ በቴሌቪዥን ለመታየት የመጀመሪያው የቤት ሰራተኛ ሆኜ ነው እምባዬ በዚህ ወርዳል የሚለው አለፍ ስዩም ነው ያሳለፉኝ።
ጋሽ ስዩም።
ጋሽ ስዩም በዚህ አጋጣሚ በጣም አመሰግናለሁ። በአቀማመጥሽ ብቻ ታልፊያለሽ ብለው ሞራል ሲሰጡኝ ውይ እግዚአብሔር ይስጥህ ብዬ ደስ አለኛ። በሁለተኛው በዚቹ አልባሳት ይችን አልባሳት ለብሼ ነው የመጣሁት። በቃ ይቺ አግቢ ፈቺ ከወንዶች ጋር የማትስማማ character ያልሻት ከሆነ እሷ በእሷ ነው በጣም ሰው የተቀባበለ።
ብቻሽን የሰራሻት እንደ ትንሽ እንበላት እንዴ?
እንበላት እንዴ?
እስቲ ግቢልኝ።
ይኸውልሽ የኔና አንቺ ጓደኛ ሆነሽ አውሪ። የኔ እናትዋ እኔ ምን ላድርግ መሄድ መምጣት መምጣት መሄድ ሁሉ ስልችት ብሎኛል። አንቺዬ ስል
ምን ሆነሽ?
አንቺ እኮ ያየሽው እንደ ተወገቡ በላይ አንገቱን ስልክክ አበባሉና ያየሽው፣ እኔ ደግሞ ተወገቡ በታይ እፈልጓለሁ። የኔ እናት ረስተኛል እኮ ነው። አታስቂኝ፣ አያሳቅኝ። እኔ ለራሴ አይደል
ከወገቡ በታች ስትይ ነው የብዙ ችግር ስለሆነ ገጠር አይጠበቅም እኮ አይደለ?
እንዴ? አዎ።
የገጠር ሰው ይናገራል ብሎ የማይጠብቀው ነገር ነው። አዎ፣ ለዛ ነው እኮ የገረምሽው። እሺ።
እናቴ አሁን እሷ በቃ እሷ የምትለኝ በጣም ቆንጆ ነው ያን የመሰለ እንዴት ደግሞ አሁን ምን
ምን አወጣሽለት ነው?
አግቢ ፈቺ ታገባለች፣ ትፈታለች። አንድ ፍላጎቷ የሚያሟላላት ወንድ አላገኘችም።
እሺ።
እና ምን አወጣሽልኝ ምናምን ስትለኝ የኔ እናት ምን ያደርግልኛል አንቺ እኔማ ወንድ ወንድ እንዲሰማው ብዬ ጠሊያን በማንቆርቆሪያ እንጀሪያን በመውሰድ ቆሎዬን አረቄን ቁጭ አድርጌ እቆየዋለሁ በልቶ መተኛት ከዛ መተኛት መብላት መብላት መተኛት። እኔ አድልቤ ለእርድ ልሸጠው ነው እንዲ አንቺዬ አሮክ ተይኝ እናቴ። እንዲሁ ምን ያደርግልኛል የጥርሱ መደር፣ ምን ያደርግልኛል የአይኑ መንከዋለል፣ ምን ያደርግልኛል የቁመቱ ማማረ፣ ምን ያደርግልኛል የጥርሱ መደርደር፣ ደህና ይሁን እንጂ የታችኛው መንደር። ታፍራለች ታፍራለች።
እቺ ነች አይደል ህዝቡ ጋር በደንብ በደንብ የደረሰችው።
እኔ normal ስራ እቀጥልልሻለሁ። ሰው እናቴ ይቀባበላል። ትዝ አላለኝም ምን ሰርቼ ምናምን እያልኩኝ normal። ያኔ ደግሞ ሻይ ቡና ዞር ነበር። ሻይ ቡና እያዞርኩ እየሸጥኩኝ እሙዬ ወይኔ ምናምን ይሉኛል። እኔ ጭራሽ ከመወዳደሬ ምናምን አየኋቸው፣ አክብሬያቸው ደስ ብሎኝ በቃ
ረስተሽዋል። በቃ። ደስ ብሎሽ ሰርተሽ ወጣሽ። በቲቪ ታየሽ፣ ጨረሽ።
ወይ እንዴት ደስ እንዳለኝ በቲቪ ስታይ።
አዲስ አበባ እንዴት ተቀበለችሽ?
አዲስ አበባ አሪፍ ናት። አሪፍ ጎንም አላት፣ መጥፎ ጎንም አላት። በጣም ተፈትኜባታለሁ አዲስ አበባ ላይ። አሪፍ ጎኗ የማለዳ ኮከቦች ተወዳድሬ ለህዝብ የበቃሁበት እግዚአብሔር ይመስገን የተመሰገነ። መጥፎ ጎኗ ደግሞ ሰው አምኜ ጓደኛ ይዤ የተፈተንኩበት።
እንዴት ነበር የተፈተንሽ ጓደኛ ይዤ?
እንዴት ተፈተሽ? ይኸው እንደ ማንኛውም ሰው እንግዲህ ሰው ጓደኛ ይኖረዋል፣ ይጠይቅሻል። ግን እኔ አልፈልግም አልፈልግም ብዬ ብዬ መጨረሻ ላይ ያልሆነ ሰው ጋር ወደኩኝ፣ ባለትዳር የሆነ ሰው ጋር።
እየቀለድሽ ነው?
እግዚአብሔርን ኧረ በጣም።
እንዴት አገኘሽ?
እንዴት አገኘሽ ማለት ቡና እሸጣለሁ። ከማዞር ወደ እንትን በጣም እያዞርኩኝ ደከመኝ እና ከዛ የበረንዳ ቡና ተከራይቼ መሸጥ ጀመርኩኝ። እዛ መግባባት ጀመርኩ።
እሺ።
ስንግባባ ስንግባባ እኔ በነገራችን ላይ አሁን እንደውም አሁን አሁን ነው ዘረኝና ምናምን ያወቅኩኝ አላውቅም። እግዚአብሔርን ነው የምልሽ። ያው እምነቴ ክርስቲያን ስለሆንኩኝ ክርስትና እጠይቃለሁ፣ እምነቴን እጠይቃለሁ። ይሄ ሀቅ ነው ማይካድ ሀቅ እንጂ አንተ ምንድን ነው ምናምን አሁን ልጁ የልጅ አባቴ ምንም ምንም አላውቅም።
እሺ
ተግባባን። ከዛም በኋላ ተገናኘን።
ወደድሽው?
ከዛ ተዋደርን ተዋደርን፣ ብዙም አልቆየም። ሰውዬው ለካ ባለትዳር ነው።
እንዳልሽው ከወገብ በታች ደህና ሆነ ነው ስለ
አሪፍ ነው፣ ለስሙ አሪፍ ነበር።
እሺ የሰራሻትን character ላስታውስሽ እየነሽ
Character ሯን እዛ ላይ አግኝቼ ነበር። አዎ ነበር።
የሚታማሙ አልነበረ? እሺ እንግዲህ ግልጽ ከመጣች ግልጽ ነጭ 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 ነጭ።
እንቅጭ እንቅጭ ነው። ኧረ አዎ እንቅጭ።
እሺ
ከዛ እየተግባባን ያው አብረን ባንሆንም እንደዚህ እንደዋወላለን፣ እንገናኛለን ምናምን ብዙም አልቆየንም። ከዛ ይኸውልሽ ቡና ላይ ስትሆኝ በጣም የተለያየ ሰው ታገኛለሽ እና ስልክሽን እንደዚህ ጣል አድርገሽ ልትሄጂ ትችያለሽ፣ ልትሰሪ ትችያለሽ። እና አንዱ ስልኬን ነው እንደውም ስልኬን አይቶ ይሄ እኮ ይሄ ምንሽ ነው ሲለኝ ጓደኛዬ ምናምን፣ ለካ ጓደኛው ነው የልጁ ማለት ነው። እንዴ እኮ ባለትዳር ነው ምናምን ምናምን ሲለኝ ማጣራት ጀመርኩ። ከዛ በፊት አላለኝም፣ የለኝም ምናምን ያለኝ። እኔ አሁን አይፈቀድም እንግዲህ የለኝም ሲለኝ በእድሜም ከኔ የተሻለ ሰው ስለሆነ የተሻለ ነገር። ከዛ ሳጣራ ሳጣራ እናቴ ሰውዬው ባለትዳር ነው። የሆነ ስደውል እንዳትደውይ አንቺ አለኝ።
እሱ ራሱ
መጨረሻ ላይ ወይኔ ብዬ ቢጤ ይሻለኝ ነበር እዛው ገጠር።
አርሶ አደር ይሻለኝ ነበር። የአዲስ አበባ ጭሎ ሊያጋጠመኝ
እኔማ ቦላሌን አይቻለሁ ደስ
እንግዲህ አልቻልኩም። ግን እመቤትን አግኝታ ለመሳቅ ይከብዳል። የውስጧን ነው እያወራችን ያለችው። እንግዲህ የልባችን እናወራለን እንዳትታዘቡን። እሺ ከዛ በኋላ እንዳትደውይ ሲልሽ ተውሽው?
ተውኩት እና ተውኩት። ከዛ አርግዤ ነበር ታውቂያለሽ፣ ጸንሼ ነበር።
ምን ያህል ቆያችሁ አብራችሁ?
ኧረ ብዙም አልቆየንም። ይሄዳል ይመጣል እንጂ እንደዚህ አንድ ቤት ምናምን አልቆየንም።
እሺ
ከዛ አርግዤ አላወኩም ልጄን እንዴት እንደፈተንኩ። ሁልጊዜ ነው የማወራው ይሄን ነገር። ልጄን እንደኔ ጨካኝነት የለችም። በጣም ፈተኛለሁ ታውቂያለሽ። አላወኩም ማርገዜን። የዛኔ ደግሞ ፍጹም አስፎ የቲያትር ትምህርት 6 ኪሎ ሰጥቶኝ ነበረ።
እሺ
2 ወር ምናምን እንደተማርኩ አቋረጥኩት። በነገሮች አለመመቻቸት የታክሲ ያለ እኔ ራቅ ያልኩ ቦታ ነበርኩ እንጂ ፍፄ ሰጥቶኝ ነበር የቲያትር ትምህርት። እና ከዛም በኋላ እናት የኔ ዘላለሁ፣ ስፖርት እሰራለሁ፣ እሮጣለሁ ምናምን ምናምን ለካ ጽንሱ አለ እና አላውቅም። አከራዬን እኔ የምልሽ አልኳት እንደዚህ ቁጭ ብዬ እኔ እኮ ጓደኛ ነበር ትቼዋለሁ፣ ምናልባት አርግዤ ወደ ውስጥ እዚህ ጋር ይገለበጣል።
ምንም ሳታውቂ አንቺ?
መብርሃንን ወላዲተ አምላክን እዚህ ጋር ይመጣል።
እኔ ነቴ
አፈር ብላ አፈር ብላ እያልኩ እንደዚህ ጨምቋሉ አንቺ እንደዚህ እዚህ ጋር ይመጣል።
በስላሴ
ከዛ እንዲህ ስተኛ ማለት ነው እንዲህ ይፈራገጣል። እግዚአብሔር እኔ የቤቢ ነገር በስላሴ ይፈራገጣል።
እሺ
ከዛ አከራይን ግራ ሲገባኝ ስነግር ወይ የእኔ እንደዚህ ቀረ ብዬ በ9 ወሩ ነው የመጣው እና ይሄ ደፍኖሽ ነው፣ ይሄ ደፍኖሽ ነው ባበባሉ በቃ period ሽ የወር አበባሽ ቆይቶ ነው አንድ።
ቆይቶ ነው።
ከዛ ደግሞ አንቺ ቀልቃላና ተግባቢ ስለሆንሽ መድኃኒት አብልተሽ ነው አለች አሉኝ። በቃ ምን ያርጉኝ ሆዴን እየተነፋ ምን አለ ሐኪም ቤት ደግሞ በህይወቴ አልወድም እኔ።
Wow
ከዛም በኋላ ጸበል ሄዳለሁ። ጸበል ቤተክርስቲያን ሄጄ ቤተክርስቲያን ስሄድ አባ ሆዴ እንደዚህ ግልጥ አድርጌ ሆዴ ውስጥ ምን እንዳለ አላውቅም። ቄሱ ፊት ማለት ነው እግዚአብሔር
የሰራሽውን ስራ ረስተሽ ማለት ነው።
ከብት አይሉ ሰው አይሉ ምን አይነት ሰው ነኝ ግን እኔ?
እሺ የሰራሽውን ስራ ዘግተሽ
እውነትም የሰራችው ስራ ትዝም አላለኝም። በቃ ቆይቷል። ከዛ ሆዴ ደግሞ በኋላ ነው ግልብጥ ያለች የለም ነበረ። እና ኧረ ልጅ እስቲ ልጅና ሐኪም ቤት ተመርመሪ ሲሉ አባ ምን አልኳቸው? እርስዎ የእምነት አባቱ ነው እንዴ? እርስዎ የእምነት አባቱ ነው እንዴት ሐኪም ይመክራሉ ብዬ አይ ለሁሉም እኮ ሁሉም ቦታ እግዚአብሔር ነው ያለ ሂጂ ልጅ ሲሉኝ ሄድኩኝ። ስሄድ እናቴ እመረመርልሻለሁ ዶክተሯ በጥፊ ልትላገኝ አንቺ አፈር ብይ ብለኛለች። እኔ ያልሰደበች ስድብ የለም። አሁን እንደውም የማስታውሳት አፈር ብያለች ብቻ እና ልትመታኝ ምንድነው ዶክተር ምናምን ስላት አንቺ ነፍሰ 8 ወር ገብቷል።
4 ወር 5 ወር ሆኖታል። እየቀለድሽ
ነው? የለውም እግዚአብሔር ነው። 8 ወር 7 ወር ገብቶ ወደ 8 ወር ነው።
አቤት ተፈጠር ያለው ነፍስ።
ኧረ የኔማ በስላሴ ጭራሽ አሁን ሞልቼ ራሱ አላየውም።
አዎ ያሳሳሻል። አዎ ያንገላታሽ ነው የሚታየው።
ከዛም በኋላ ማለት ነው ምንድን ነው ምናምን ስል አንቺ እኮ እርጉዝ ነሽ ምናምን ዶክተር እንደዚህ ምንጭቅጭቅ ያደርጋል ልትመታኝ ማለት ይኸው ለእኔ ብላ ማለት ነው። እንዴት እስካሁን ክትትል በህይወቴ ሁልጊዜም እንደምለው ሰማይና ምድር እንደዛ ተደበላልቆብኛል። የት እንዳለ ሁሉ ቤቴን ሁሉ አልፌው 3 ጊዜ ተሽከርክሬዋለሁ። ቤቴን እግዚአብሔር ነው። ከዛ ቅዱስ ገብርኤል ዓለም ባንክ ካወቅሽው ቅዱስ ገብርኤል ቤተክርስቲያን ሄጄ ተሰቅስቄ አልቅሼ ነው የተረጋጋሁት። ቤቴን 3 ጊዜ ዞሮ ያለው ጠፍቶብኝ ቦታው ራሴን ስቼ ማለት ነው። ለመሰች ለምን አረገዝኩ እንዴት አሳድጓለሁ አይደለም ልጄን ያደረግኩት ስፖርት እሰራለሁ ምን እሰራለሁ።
ያደረግሽው የሆንሽውን ነገር
ከዛ ደግሞ ከደረጃ ላይ ከሶስተኛ እንደዚህ ወድቄ ምንም ሳልሆን አንድ ጉድጓድ ደግሞ ቡና እያዞርኩ ነው የምሸጥ ብዬሻለሁ። ቡና ስሸጥ ሳዞር ደግሞ ወድቄ ገደል 3 ሜትር ጉድጓድ አናቴን እንዲጎትተው ነው ያወጡኝ እርጉዝ ሆኜ ማለት ነው። የኔ ታሪክ የትም የለም። እግዚአብሔር ድንግል ማርያም ለእኔ ያደረገችልኝ ነገር እንደዚህ የምገልጸው ነገር ማለት ነው።
ስሟ ይመስገን። አዎ
ከዛም እንደዛ እያልኩ እያልኩ ደወልኩለት። የትም ቦታ አልተልከሰከስኩም። ማን ያልወድም እንደዚህ ማለት እግዚአብሔር
የእኛ ሀገር ሰው እኮ ንጹህ ነው። በዚህ
ስትልከሰከሽ ነው እንጂ የምትጠራጠሪ። አልተልከሰከስኩም። ቀጥታ ለሱ ነው ከሱ ነዋ ለሱ ስደውል
እሺ፣ መቼም እያየን ይሆናል። ጉድህ እየተሰማ ነው። እናገኘሃለን። ለማንኛውም ትገኛለህ። እሺ።
እሱን አታንሺው።
እሺ።
ቁስል ጥሎብኝ ሄደው እንጂ ራሱ።
ግድ የለም አልወደቅሽም። ያ የሚታቀፍ ልጅ ነው እግዚአብሔር የሰጠሽ። ወንዶች ሲጎዱሽ እንደዚህ ነው። የአዲስ አበባ ጩልሌ እንደመጣሽ አዲስ አበባ ጩልሌ ነው ያጋጠመሽ። ግድ የለም ልጅ ነው ያቀፍሽው፣ ሌላ መጥፎ ነገር አልመጣም። እሺ።
እና ስደውል ኧረ እባክሽ አለ። ትቀልጃለሽ እንዴ? ከፈለግሽ ራስሽን አጥፊ፣ ከፈለግሽ እንደፈለግሽ ሁኚ፣ ከፈለግሽ አስወርጂ፣ ከፈለግሽ ራስሽን አጥፊ፣ ትቀልጃለሽ እንዴ አለ በቃ። ከዛ ምንም ተስፋ የለኝም። እኔ ለራሴ ደህና ህይወት ላይ አልነበርኩም። እኔ ልጅን ያሰቃየሁት ነገሮች ሁሉ ይደበላለቁብሻል። ሌሎች ወንዶች ደግሞ ስለሚፈልጉ በጣም ተግባቢ ስለሆንኩ ቆንጆኛ አይደለም ግን ተግባቢ ስለሆንኩ ሰዎች ይፈልጉኛል።
ብቻ ይበቃል። እሺ።
ከዛ የእኛ ጨዋ ውይ ብለሽ ብለሽ ዲቃላሽን አቀፍሽ። ያ ፈተና መቼም አልረሳውም። የእኛ ጨዋ ሴቶቹም ወንዶች ጨዋ አልነበርሽ እንደ ከየት አፈሽ ዲቃላሽን? አንቺ ለምታሳድጊው አንዬ አንቺ አብሉኝ አጠጡኝ አጉርሱኝ አትይም አይደለም። ግን ይህ ሰው ስነ ልቦና የሚሰጥሽ ምክር ስነ ልቦና ከቤት ሁሉ መውጣት አቃተኝ። በቃ የማታ ማር ነበር ስለዚህ ሁሉ ተውኩኝ። ከቤት ሁሉ እንዴት ልውጣ? እኔ ስላረገዝኩ ምናምን ምን እበላለሁ አይደለም። ወላዲት አምላክ እሷ አለች፣ የራሷ ያመቻቸችው ነገር አለ። ግን የእኛ ጨዋ ውይ ድቃሏን አፍሳ ተቀመጠች፣ ድቃሏን ያዘች። ሰው ሁሉም ሴት ነው። ወንዶች ይበሉ ሴቶች ማለት አልነበረባቸውም። እኔ ብቻ ብዙ ነገር
አዲስ አበባኛ ይኸውልሽ ግመኛም አለ። አይዞሽ።
በጣም እግዚአብሔር
አይዞሽ አልፈሻታል። እሙዬ እንደው ስናስበው ትንሽ ስሜትን ያማል እንጂ አልፈሻል። አሁን ቤቢ ስንት ዓመቱ ነው?
አቢ 3 ዓመቱ። አሁን ቤቢ 3 ዓመቱ ግንቦት 12 አሁን ሳሙኝ ሳሙኝ ልደቱ ሙሉ ፖስቼለታለሁ።
ሳሙኝ ሳሙኝ የሚለውን
የመጀመሪያው ፍፄ ጋር ነበር የተፖሰተ። የሶስተኛው እኔ ጋር። በጣም አሪፍ ልጅ ብታይ ሰው ሁሉ አይቶ የሚስመው የሆነ ነገር ሳይገዛለት እንደዚህ እጁን እየው አንቺ ልጅሽ ደግሞ ሞራሌን እየረኩኝ ልጅሽ ነው። አዎ ልጅ ወይ አንቺ አስቀያሚ ልጅ ነው።
ቆንጆ ነው። ልጅሽ ቆንጆ ነው። እኔ ነኝ የወለድኩት በያቸው። እንደዚህ ብለሽ ሲያናደድሽ እኔ ነኝ የወለድኩት በያቸው። እና አባትየው ግን አሁን እያየሽ ነው ያለው፣ እርግጠኛ ነኝ። እንደው አልደወለም፣ አላገኘሽውም?
ከዛም በኋላ ያደረገልኝንም መካድ የለም። በጎረቤቶች በብዙ እየተደወለለት ምናምን ኦሞ አመጣ፣ የልብስ ማጠቢያ የተወሰነ ልብስ አመጣ። ከዛ አላውቅም አለ ደግሞ መልሶ ደግሞ ኧረ በስመ አብ። ከዛ አንዳንድ ሺህ ብር ደግሞ የተወሰነ ወር ላይ መላክ ጀመረ። ምክንያቱም የተደረገ መካር ደግሞ ጥሩ አይደለም።
አዎ፣ ህሊናሽ አይልም።
እንደዛ አደረገ። አለቅሳለሁ፣ ሁሌ ነው ማለቅስ። ዘሬ ሰው ሁሉ ብዬዋለሁ። ማለት አንተ ሀብታሙ ነህ ልጅ የምትልበት ሰዓት እግዚአብሔር አምላክ ዘር ይንሳ። እኔ ከአንተ ምንም አይደለም። ስሙን አምጪ የክርስትና ሲነሳ የአባት ስም አምጪ ሲባል ማንን ላምጣ? ከዛ እኔ ነገርኳቸው ቤተክርስቲያን እንደዚህ እኔ በአጋጣሚ የተገናኘሁት እንደዚህ እንደዚህ አርግዤ ነው የወለድኩት አላውቀውም። አባቱ በየሄድኩበት እንደዚህ ነው የምናገር።
አሁን በማን አስጠራሽው?
ጤና ጣቢያም እንደዚህ በእኔ ነው በራሴ ሀብታሙ የኔ ሀብት እመቤት የኔ ሀብት ነው ስሙ።
ባንቺ? የኔ ሀብት የኔ ጌታ የኔ ሀብት እመቤት።
ትልቅ ሀብት ስማ እና ከዛ ደግሞ የተወሰነ ሰዓት በሰው ግፊት ደግሞ እንትን አየው ሰው እንደዚህ በቃ ሲያሳየው ምናምን እኔም አላየውም አይኑንም አላየውም። ሲያሳየው እንደዚህ አይቶ አንድ ልብስ ምናምን ገዝቶለት ሄደ። እኔ በህይወቴ እንደዚህ አይነት ፍጡር ይኖራል ብዬ አይቶት የማይጓጓ ሰው በማርያም እኔ ነገሮችን ሁሉ ልተው። እኔም በተለያየ አባቶች ነው ያደግኩት እና ልጄ ደግሞ ሌላ አባዬ ምናምን እያለ የተለያዩ ሰዎችን ይከተላል። ሲከተል ደግሞ ታውቂዋለሽ አንቺ ልጅ እናት ስለሆንሽ ሲከተል የሚሰማሽ ስሜት ይኖራል። አባዬ ብሎ ሳፍ ሲል ሁሉም ሰው ሊያቅፈው አይችልም። አንዱ ገፍትሮ ሊሄድ ይችላል። ያኔ በጣም ይሰማሻል። እና ከበፊቱ የበለጠ ፈተና ላይ አሁን ነኝ እንደውም ሀቅ ለመናገር በቃ ማለት እኔ በተለያየ እንደዚህ አድርጌ አንተንም እንደዚህ ማድረጌ ብዬ የሚሰማኝ ስሜት አለ። ሳየው ደግሞ በልጅ ምስናና እኔ ደህና ልሆንልህ የምለው ስሜት አለ።
እንኳን ኖርሽለት።
እንደዚህ እየሆነ ማይራራ አባት እኔ ምን አይነት ፍጡር እንደሆነ አይቻልም።
ዝም በይ፣ ያቃጥለዋል። ሲያድግ ገና ገና ያንገበግበዋል። የሚገርም ፈተና ነው አሳለፍኩ እያልሽኝ ያለሽው የሚገርም ነገር ነው። እስቲ አሁን ከፈተናዎች እንለፍና ቤቢዬም አደገ እሙዬም ውጣ ውረዶችን በጣም ብዙ ውጣ ውረዶች እንዳሳለፍሽ ይታወቃል። አሁን ያለሽበትን ነገር እስቲ እናውራ።
አሁን ላይ እግዚአብሔር ይመስገን ክብሩ ይስፋ ለመድኃኒዓለም በጣም ደስተኛ ነኝ። ምክንያቱም ምንድነው በሀብት ሀብታም ላትሆኚ ትችያለሽ በአንዴው፣ ግን አሁን አዲስ YouTube channel ጀምሬያለሁ። አይተሽው ከሆነ አንያንቺም YouTube channel ኤን የተለያዩ YouTuber ኦች እያቀባበሉት share እያደረጉልኝ ይገኛሉ። ሙዚቃም ነጠላ ዜማ አለኝ። ፍፄ YouTube channel ላይ ይለቀቃል ቀልቦች ላይ ተብሎ ነበር። እሱ ጋር እያለው ነበር የሰራው። በነገሮች አለመመቻቸት አልለቀኩትም። አሁን እየዋለሁ የ YouTube channel ሲያድግልኝ በአጭር ጊዜ ውስጥ እለቀዋለሁ። ብዙ ያደረገ ከዛ ህይወት እንደውም ብዙ ፍፄም ባለውለታዬ ነው። እንደዛ በነበርኩበት ሰዓት መጥቶ የት ጠፋሽ፣ መስራት እንችላለን፣ አንቺ እኮ መስራት ትችያለሽ ብሎ አንኳኩቶኝ መጥቶ፣ ከዛ አንኳኩቶ በሬን አንኳኩቶ መጥቶ ያለሁበትን ደረጃ ነገርኩት። የኢትዮጵያ ሕዝብም ደግ ነው፣ የሚያሳፍር ሕዝብ አይደለም። እስከ መቶ ምናምን ሺህ ብር አዋጡልኝ ሳልነግርሽ እሱ።
ኧረ ሰምቼ ነበር እንጂ ሽሮ ቤትን ከፍተሽ ነበር እንጂ ሙዬ፣ 6 ኪሎ ሽሮ ቤትን ከፍተሽ ነበር፣ እናወራለን። እሺ።
ከዛም በኋላ በሱ በፍፄ ባሰባሰበልኝ ሽሮ ቤት ከፈትኩ። ሽሮ ቤት የማይባል ሸራ በሸራ ትንሽ 4,000 ብር ተከራይቼ ከፈትኩኝ። ያው እግዚአብሔር ይመስገን እየሸጥኩ እያለ እናቴ ብድር ስሰጥ ስሰጥ ይፈርማሉ። እኔ እንደውም የሚገርምሽ ነገር ማለት ነው ሰው ምንም አልጠረጠርም፣ አሁንም አልጠረጠርም። ወረቀት ራሳችሁን ያዘጋጁ። እኔ እንደውም በጭንቅላታችሁ ቁጠሩትና ወሩ ሲደርስ ብር ስትቀበሉ በ15 ቀንም በወርም ትሰጡኛላችሁ ስላቸው አይ ወረቀት እንያዝ ሲሉ ወረቀቱን አስቀምጣለሁ እንጂ ቀን ምናምን ምናምን እያልጽፍም። ሰው በጣም ነው የማምነው።
ንግዱን አልቻልሽበትም?
ምንም ከዛ ልነግርሽ እኮ ነው። ከዛ እንደዛ እያልኩኝ 1,000 ብር ምናምን ምናምን ሲደርሱ በዚህ ዳጥ ይሄዳሉ ይሄዳሉ። ሲሄዱ ከአንዱ መማር ትችይ ነበር ጎበዝ ብቶኝ፣ ግን እኔ እንደዛ አላደረግኩትም። ምክንያቱም ሁሉም ሰው አንድ አይደለማ። የተቸገረ ሲመጣ አንቺ እንዴት ብለሽ እያለሽ ያ ሰው ሌባ ከሆነ አሁን እኔ ሌባ ብሆን አንቺ ደግሞ ጨዋ ልትሆኚ ትችያለሽ።
እውነት ነው።
ስለዚህ በአንድ ሰው ሁሉንም መገመት ስለማይቻል እያልኩ እያወጣሁ ስከፍል የቤት ኪራይ እከፍላለሁ። እንደዛ እንደዛ እያልኩ ጭልጥ ሄድኩ ከሰርኩ።
አስተዳደግሽ ምናልባት ያደግሽበት ቀዬ ተጽዕኖ አድርጎብሻል?
አዎ ማለት እኔ አሁን የድሃ ልጅ ነኝ፣ ከድሃ ቤተሰብ ነው የወጣሁት። ግን እንደዚህ በቃ ዘና ብለሽ እንደዚህ በታማኝነት ምንም የሚቸግርሽ ነገር የለም። እንደዚህ በምግብ ደረጃ ደግሞ ማንም ይምጣ ማንም የዚህ እንግዳ ከየት ነው ማን የለም።
በምግብ ደግሞ አይከለከልም።
ያለሽን ነገር እርግፍ አድርገሽ ጠላ ባይኖርሽ እንኳን ከሰፈር ተበድረሽ ጠላ ከሌለ አረቄ የትም ቦታ ገዝተሽ ለማታውቂው ሰው እንደዚህ አይነት ቤተሰብ ነው ያደግኩት እኔ።
መጣችና ሙዬ አዲስ አበባ ገባችና ሽሮ ቤት ከፍታ ብሎልኛለች። ጠቅላላ አበላችሁ የአዲስ አበባ ሰው።
ገና ከመጀመሪያው ጀምሮ ከዚህ ጋር በ comment አችልበትም ብለው ነበር፣ ገብቷቸው ነበር እሷ የንግድ አይደለም አችልበትም።
ንግዱን።
እኔ ራሴ በቃ ከዚህ በኋላ ጀምሮ አይደለም ይሄ አይደለም የኔ ሌላ የተሰጠች ነገር አለች ማለት ጀመርኩ።
እችን ሳቅሽና እችን ጨዋታሽን ትተሽ ሽሮ ልታገነፊ ነበር፣ አልተፈቀደልሽም። ወደ መክሊትሽ ተመልሰሻል ከዛ በኋላ።
አዎ እና ከዛም በኋላ ያው ብዙ ነገሮችን በመሀል አሳልፌያለሁ። ማውራት ስለማልፈልግ ነው። ጓደኛ ያገዘችኝ ይቺ ጓደኛ የምልሽ ዩቲዩብ እንትኔን ሙዚቃዬን ስፖንሰር አድርጋልኛለች። ብዙ ነገር መስዋዕት ከፍላለች ለእኔ። አሁን ደግሞ ዩቲዩብ ቻናል ከፍተን እየሰራን ነው። በጣም በ idea አሪፍ አሪፍ idea አንቺም እንድትያቸው አሪፍ idea
አይቻቸዋለሁ። አዎ አይቻቸዋለሁ።
እኔ ደግሞ ተውናለሁ። ሳቂ አልስቅም እዛ ላይ አይተሽኛል።
እውነት ነው። አይ ኮስተር ብለሽ ነው የአዲስ አበባን ሰው እየፈተንሽው ነው። እንደፈተነሽ
እኔም አገኘዋለሁ።
እየተጫወትሽበት ነው። እኔ ያጋጠመሽ ነገር ምን አለ?
ያጋጠመኝ
Prank ነው የሚባለው እንግዲህ የውጮቹ style ነው፣ ለእኛ ሀገር የማይመች ነው። እኔ እፈራልሻለሁ። አንዱ ይህን ጥርስሽን እንኪ ብሎ አሳቅፎ ይልክሻል። በተለይ ለውሽማ ልብስ ልግዛ የሚለው በጣም ወድጄ ያየሁት ነገር ነበረ።
አዎ እሱ ላይ የገጠመኝ ፈተና ማለት እንትኑ ያው እኔ እሱ ሰውየውን prank አላደረግኩትም። እኔ አሁን ጥፋት የለብኝም ብዬ ማመን prank ባደርገው አልፎ እየሄደ ስለነበረ ለምን ብሎም ቢመታኝም እቀበላለሁ። ዱሌ እንዴ ጣቴ ይቺ ጣቴ ሙሉ ሰብሮኛል እንጂ አውራ ጣቴ።
ሰነዘረ እንዴ?
ምክንያቱም እዛ የሆነ ቦታ እንትን አለ ካፌ ምናምን እና እዚህ ለምን ያው አለባበስ የገጠር ስለሆነ ባዶ እግሬን ነኝ አቧራ ምናምን ቅብጥብጥ ነው ማድረግ እግሬ የቀጅ ሁሉ ቅብጥብጥ ነው ማድረግ።
አዎ ለመምሰል
ምክንያቱም እንደዛም ስለነበር ከዛም ስለወጣው እንደዛ ማምሰል መሆን ነው የምፈልገው እና ከዛ እዚህ ለምን ትቆሚያለሽ እንጂ ቆምጨ ምናምን አለኝ።
ታውቂዋለሽ ቆምጨጫቲ።
እሺ ከዛ ምንድን ነው ምናምን ስለው እንዴት እዛ ላይ ከዚህ ምናምን ከዛ እኔ ቀረጻ መሆኑን ረስቼ ተናደድኩ ሲሰድበኝ ማለት ነው። ምክንያቱም ያለ ጥፋቴ ነው።
እውነት ነው።
ስለዚህ ያንተም ሀገር ነው የእኔም ሀገር ነው፣ ምን አገባ እንደፈለግኩ ብሆን ሰው ባለባበሱ ነው እንደምታየው ምናምን አልኩት። ከዛ በዛ የተነሳ እንደዚህ ተያይዘን ነበር። እኔ ምን ቃረኩት ያዝኩት እንደዚህ ያዝኩት እኔ ራሴ። ከዛ እሱ ደግሞ እንደዚህ ሲይዘኝ አውራ ጣቴ እስካሁን ታመኛለች። እሱ ፈተና አለ፣ እሱ ገጠመኝ አለ። ከዛ ደግሞ
የቂጡን እስኪ እናውራ። እየተጫወትሽበት እኮ ነው የአዲስ አበባ ሰው። የሚገርም ነገር የኔ ቤተሰቦች እንግዲህ ገብታችሁ link ኡን እናስቀምጥላችኋለን። ያላያችሁት comment ም like ም ታደርጉላታላችሁ። የሸገርን ሰው እየተጫወተችበት ነው። ያው ተጫውቶብኛል እያለች ነበር፣ እየተጫወተችበት ነው። እባካችሁ የቂጡንም ሁሉንም ተመልከቱ እስኪ የተወሰነ ነገር እዛ ላይ ምን አጋጠምሽ? የሰማሁት ነገር ነበረ።
የምኑ የቂጥ?
ፎቶ አንሱኝ ፈረንጅ ወዶኝ እያልሽ የሰራሽ ነገር በጣም አዝናኝ ነበረ።
ከዋሊያንሲ እሱ ማለት የመከሩ ነው በአብዛኛው። ማለት ይሄ ዱርዬ ነው አይሆንሽም። እንዴት ለምንድን ነው ከፊትሽ ለምን አትነሺውም? አይ ተዋሊያን የፈለገው ፊት አይቶት ወዶታል። ስለዚህ ተዋሊያንሽ አይ የዋላሽን የፈለገው ዱርዬ ነው አይሆንሽም።
አንድ በጣም የምትደንቅ ሴት አጋጥማሽ ነበረና አይገርምም?
በጣም አይሆንሽም። በአብዛኛው አልመከሩኝም።
አልመከሩሽም አይደል?
ሳቁብኝ።
የሆነችው ሴት ምን ቻፓ ነው የተፈለገው ምናምን ብላሻለች። አይቼዋለሁ። ማታ እየሳቅኩኝ ነበር። ብቻ የሚገራርም ነገር ነው ወደ ሰው እያደረስሽ ያለሽው። ከእስቲ ከ prank ኡ እንመለስና ሙዚቃሽን ማንጎራጎር እንችላለን ወይ?
አዎ፣ የኔ ነው የሌላ?
የፈለግሽውን አንድ ሁለት ስጪኝ።
እሺ፣ የዚነትን።
እሺ።
ተዘጋጅ።
ተዘጋጅተናል።
የአገሬ ልጅ አንተ ጉብል፣ አንተ ጉብል ሎጋ፣ አንተ ጉብል ሎጋ፣ ወርደህ ከማማው ላይ ቁጭ በልና አውጋ። የአገሬ ልጅ አንተ ጉብል፣ አንተ ጉብል ሎጋ፣ አንተ ጉብል ሎጋ፣ ወርደህ ከማማው ላይ ቁጭ በልና አውጋ። ኩታ ገጠሙኖ ገጠሙኖ ማሳ ከማሳዬ ባሻገት
አይደል? አገርሽ ናፈቀሻል።
ወፍ ስጠብቅ ምናምን።
ነበረ እንዴ?
እንዴ?
አይኖካ ነበረ?
ወፍ
አይደለም። ኧረ የአይን ፍቅር ነበር እንዴ?
ነበር። አሁን ሳላገኘው ቀረ።
ጥለሽ ነው የመጣ።
ምን ይጠማመድ እንዲያስከ ምንም አይወጣልኝም። እውነቴን ነው።
ከዛ በኋላ አላገኘሽም?
አላገኘሁትም። እዛ
የሀገርሽን እና አልተገናኛችሁም?
ነበረ እግዚአብሔር። የለም፣ በቤተሰብ የት አሁን ሴት እንዳለም አላውቅም። እና ማሎ ነበረ ታውቂያለሽ።
እሱን ያሰብሽ እሱ ተሰማ ከአዲስ አበባ ጭሉልኝ። ጥሩ ዘኒት ሞሀባን ደስ በሚል ሁኔታ አንጎራጉረሻል። እስቲ የራስሽን ሞክራ።
እሺ፣ የራሴን ብዙ ጊዜ የቅርቦች ለለቀቃለሁ። እንግዲህ በቅርብ ደግሞ በእኔ ቻናል አዎ፣ ልዝፈነው።
እንጠብቃለን። አዎ፣ ተጫዋች ውስጥ ይሉት።
እኔ ስላወራው በቃ ሁይ ዛሬ ካደግኩት መንደር ከሰፈር ቀዬ ደስታዬን ለሞላው መንገዴን ለመራኝ ክብር ላመስግን። ጉምዶይ ማርያም ላይ ትውልድ እድገቴ መስሎ የሚታየኝ ሁሉም እናቴ ጎጃም መዳረሻው የፍቅር አዝመራ ውስጤን አበራ።
ባላው ልል ነው እንግዲህ እንደዚህ ይዤ እስክስ ጎጃም ጎጃም ደስ ይላል። አካባቢው እኮ ለሙዚቃ ቅርብ የሆነ አካባቢ ነው ያለው። ለምትም ደግሞ አንድ ምት ሁለት ምት ተብሎ የሚደለቅበት ሶስት ምት የሚባልበት ከደብረ ወርቅ ወደዛ ነው።
ጉምደይ።
ጉምዶይ።
ጉምደይ ማርያም። አዎ፣ እኔ ወደ ትብዳር ሚካኤል ግን በአብዛኛው ጉምደይን ሰው ስለሚያውቃት ሞጣ።
ሞጣ።
ከሞጣ የት ጉምደይን፣ ከጉምደይን ካለ ደብረ ወርቅ ብቻ ነገር።
ክልልሽን ነው የምትጠሪ።
በቃ የማውቀው ለምን መሰለሽ፣ አሁን ብዙ ጊዜ የተለያዩ ሀገሮችን ልጠራ እፈልጋለሁ ስራዬ ላይ። ለምሳሌ ወሎ ልል እችላለሁ እፈልጋለሁ፣ ግን ወሎ የት ካለ የትም አላውቅም።
የምትጠሪው ነገር የለም።
ጎንደር የት ካለኝ የትም፣ ምንጃር እንደዚህ ኦሮሚያ ክልል ምናምን ቋንቋ ቢጠይቀኝስ እንጂ ስለዚህ ካደኩበት አካባቢ ስለማውቃት በደንብ ደብረ ማርቆስን በደንብ እንደዚህ ስለማውቀው ጉምደይን የት ምናምን ካሉኝ እስከ ገጠሩ አውቃታለሁ። ለዛ በአብዛኛው ስራ ላይ ከየት ነው ሲሉ ከጎጃም ነው ብለው።
አለባበስሽም እኮ ይናገራል። ከወደ ጎጃም እንደመጣሽ ይናገራል። ያልታወቀ ነገር ትልቅ ባህልሽን እያስተዋወቅሽ እንዳለሽ ነው እኔ የሚሰማኝ። እንደው አማራ ክልል አካባቢ ያሉ ሰዎች ምን ይሉሻል? ምን እና ጊዜ ያሉትን ነገር የለም?
አላዩኝም መሰለኝ። ማለት ኢቢኤስ ላይ አይተውኝ የገጠመኝ ነገር ማለት ነው። ከዚህ በፊት interview ስደረግ ነግሬዋለሁ። ኢቢኤስ ላይ ሲያዩኝ እኔ ግልጹን የተናገርኩት ታውቂያለሽ። አሁን እኛ በጣም ረጅም መንገድ ነው የምንሄደው፣ ውሃም የለም፣ የምንጭ ውሃ ነው። በእርግጥ የምንጭ ውሃ አሪፍ ነው፣ ግን ያለው መብራት ምናምን የለም፣ መግባት እየቻለ የለም እኛ ጋር። እና ያለውን ለካ ግልጽ መናገር አልነበረብኝም።
አሀ፣ ለምን
ለምን እንዴት እንደዚህ ትያለሽ ምናምን ብለው አንዱ ለሰው እንደውም ሊመታኝ ሁሉ አንቺ እንደው እዛ ቴሌቪዥን ላይ እንደዚህ ያልሽ ያሉኛሉ። በአብዛኛው ሹፌሮች ደግሞ የተወሰነ እንደዚህ ተራራ የመሰለ መንገድ ተደላድሎላቸው እግዚአብሔር ይስጥሽ አንቺ ተናግረሽ መንግስት አወቀ ምናምን ያሉኝም አሉ።
ጥሩ ጎንም ይኖረዋል። እውነት ነው። ግን ምንም የተወሰነን አካል አስደስታለሁ ብለሽ አገሪቷ የሌላትን ነገር መናገር ደግሞ አንቺን ቀጣፊ ነው የሚያሰኝ።
ጥሩ ጎንም አለው።
ስለዚህ ሙዬ በፍጹም እንዳትቀይሪ። እውነቷን የምታቆም እውነት ነች።
ኧረ በጣም እግዚአብሔር ነው። እዚህ ማስመሰል ምናምን ለምን ፍርጥ ማድረግ
እውነት ነው። ሬት አባቱ ስንት ዓመት ሊኖር አይደለ ሙዬ?
አዎ፣ ያው ተራራው ምናምን እየሄድን ነው ያደግነው። የ4 ሰዓት የ5 ሰዓት እነ ፍፄ ሲጠይቁኝ ለእኛ የ4 ሰዓት የ3 ሰዓት ለእናንተ ምንም አትችሉትም፣ የከተማ ሰው አይችለውም ያልኳቸው መንገዱ ማለት ነው። ግን አሁን ያ የነበረው መንገድ እንደውም ትንሽ ተስተካክሏል፣ ተደላድሏል እንጂ እንደዛ ስላደኩኝ እኔ እንዲህ ነኝ እንዲህ ነኝ ብላ አያስጠላም።
እውነት ነው። የሌለውን ነገር እውነት ነው። እሙዬ አሁን ወደ ፊልሙ አንድ ፕሮዲሰር ቢደውልልሽ እና ፊልም ተውኝ ቢልሽ ያለሽበት ሁኔታ እንዴት ነው?
በተለይ የቴሌቪዥን ፊልም ምናምን ቢሆን እኔ አሁን እንደዚህ ዩቲዩብ ላይ በአብዛኛው የራሴን መስራት የምፈልገው። በቴሌቪዥን የቴሌቪዥን ድራማ፣ የቴሌቪዥን እንደዚህ ፊልሞች ብሰራ ደስ ይለኛል፣ እሰራለሁ፣ ችግር የለውም። አዎ፣ የዩቲዩቡም አለ፣ ግን ዩቲዩቡ ቢያንስ በአንድ ቀን መቅረጽ ካለ ብዙ ትቀርጫለሽ። እና እንደዚህ እንደውም ቴሌቪዥን ምናምን አሰርተውኝ አያውቁም። ለምን ችሎታ ስለሌለኝ ነው መሰለኝ።
ባይኖርሽ ኖሮ እኔም አልፈልግሽ።
አልፈልግሽ ነበር ሙዬ፣ ትችያለሽ። አልችልም አልችልም እንዳትዪ ትችያለሽ።
እንደምወድሽ ልብሽ ነግሮሽ ነው መሰለኝ እንግዲህ።
ለምን ወጥተሽ መድረክ ላይ የተወሰነን ሰው ካነጋገርሽ የሆነ ነገር አንቺ ጋር ስላለ ነው። ጥሩ ዳይሬክተር፣ ጥሩ ጸሐፊ ቢያገኝሽ እና ደግሞ ቢያግዝሽ የበለጠ መስራት እንደምትችይ እንደ ሙያተኛ የሚሰማኝ ነገር አለ። ቀጣይ ምን እንጠብቅ ሙዬ? ምን አሰብሽ?
ቀጣይ በቃ
በዛውም ደግሞ ለእኔ ቤተሰቦች ዩቲዩብሽን አስተዋውቂና ያችን ነገር subscribe አድርጉ ቢያቸው።
አዎ ቀጣይ ምንድነው ሙዚቃዬንም በዚሁ ሙናቲ በሚለው YouTube channel ነው የምለቀው። የተለያዩ ቦታዎች ነው መሄድ የምፈልገው፣ ማለት የተለያዩ በ YouTube channel ጓደኛዬም ስለምትመጣ ስለምታግዘኝ አብረን የተለያዩ ገጠራማ ማለት የተረሱት ገጠራማ ቦታ ሆኖ የከተማ ዳር ገጠርና እልም ያለ በረሃ ገጠር አንድ አይደለም። በቃ መስራት እንደዚህ አይነት ቦታ የገጠር ልጅም ስለሆንኩኝ በጣም ወደ የተለያዩ ለምሳሌ አማራ ክልል ብቻ ሳይሆን ትግራይ ክልል ሊሆን ይችላል፣ ኦሮሞ ክልል ሊሆን ይችላል። የተለያዩ ክልሎች እየሄድኩኝ የገጠራማ ቦታዎችን አካባቢ ከአካባቢ ምን አይነት ልዩነት እንዳለው እንደዛ ማስተዋወቅ እፈልጋለሁ።
የልምድ ልውውጥ እንዲኖራቸው።
አዎ እንደዛ። ከዛ ደግሞ በሙዚቃ ነው መቀጠል የምፈልገው። ይችን ነጠላ ዜማ ከለቀው ከአስተያየታቸው ያችን ሙዚቃ ደምስሬ ነው በነገራችን፣ ሙዚቃና ድንች ደምስሬ ነው።
አይ ድንች ምንድን ነው?
ድንች እንደውም ዛሬ ሳጋብዥ የምወድ ከሆነ
እሙች በሚጥሚጣ ላምጣ ድንች እሱ ነው።
በቃ ወይ እኔ ደሜ ቢበጣ ስሩ ራሱ ደም ስሩ ድንች ስር ነው የሚሆነው።
ወደሽ አቤት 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 ያልጠፋ ነገር የኔ ቤተሰቦች አሁን ድንች ተብሎ ይጠራል።
በጣም
እንጥሯ ቢባል ስጋ ክትፎ ይባላል እንጂ እኔ ድንችም አልጋብዝሽም።
አሮ ኬኔ እናት ባራ እኔ የለሁበት ከዛ ነጣ ነኝ እናቴ፣ የኔ እናት ድንች።
የለሽበትም። ድንቿን ብቻ በሚጥሚጣ አንቺ ወጪ አታስወጪም። ስንወጣ ጋብዝሻለሁ ፈልጌ። እሙዬ ስለ ሀገራችን እስኪ የሆነ ነገር እንባባላ። እንግዲህ አሁን እቅድሽ ሀሳብሽ የተለያዩ ክልሎች ላይ እየሄዱ መስራትና ባህልሽንም መለዋወጥ ነው። እንግዲህ እንደገባኝ ምናልባት በዩቲዩብም ባህልሽን በደንብ አድርገሽ promote እንደምታደርጊ እገምታለሁ። ግን ያ ሁሉም የሆነ ነገር ሰላም ሲሆን ነውና ክልሎቻችን ላይ አሁን ሰላም የለም። ምን ይሰማሻል ይሄንን ስታስቢ? ከጨዋታ ወጥተን ደግሞ አንድ ፍሬ እናውራ።
አዎ እንዴ አዎ ልክ ነሽ። እሱማ እኔ አሁን ሁሌም YouTube channel ላይ ስለ ሰላም ሰብካለሁ፣ በተለያዩ ነገሮችም ይሰበካሉ። ስለዚህ አሁን እኛ ቆም ብለን ማሰብ አለብን። ይሄ ብሔር ከብሔር የሚባለው ነገር መቅረት አለበት። ድሮ እንደዚህ የለም ነበር እኮ አይደል እንዴ? አባቶቻችን አያቶቻችን ይናገራሉ፣ እኛ ባንደርስበት እንደዚህ ብሔር ከብሔር ማንከባ ባለባበሳችን በአኗኗራችን መስበሱም እንትን ማለት የለብንም። አሁን እኔ ልጅ አባቴ ምን ይሆን ምን ይሆን አላውቅም፣ ብታምኚ ባታምኚ እንዳልኩሽ የሆነ ክርስቲያን ስለሆንኩ እምነት የግድ ስለሆነ እንጂ ብሔር ምንድነው ዘር ምንድን አላልኩም አላውቅም ሁሉ። እና ይሄን ነገር ብናስወግደው አንድ ለሀገራችን ሰላም ብንጸልይ፣ ስትጸልይና ወደ እግዚአብሔር ስትቀርቢ ተንኮልን ታስወግጃለሽ። ምንም ተንኮል የለም ወደ እግዚአብሔር ስትቀርቢ ማለት ነው። ባናስመስል ነገሮችን በቃ አንድ ነገር እዚህ ጋር አሁን እኔ የዋህ እኮ አንቺ የዋህ ካልሽ የዋህ ነው ሁኜ መገኘት ያለብኝ እንጂ እዛ ጋር ሌላ ሰው ሆንኩ እዚህ ጋር ሌላ ሰው ባልሆን። ስለዚህ እንደዚህ ሁላችንም በሀገራችን በየእምነታችን መጸለይ፣ አንድ መሆን፣ መረዳዳት። አሁን እኔ የገጠመኝ ነገር እንደውም ያላስታወስኩት የባሌ እንትኑ ታሞብኝ እያልኩኝ ሴቶችን ስጠይቅ ነበረ። ሴቶቹን እና ስብስብ ብለው እየበሉ አንቺ በስመ አብ ገረመኝ። ተሰብስበው እየበሉ እንብላ እንኳን አይከብድም እናንተ። እኔም እኮ በሀገሬ አልኳቸው፣ በሀገሬ እኮ እኔም የራሴ ነገር እንብላ አትሉም እንዲ አልኳቸው። እነሱ ቀረጻ መሆን ስብስብ ብሎ እንደ ሰውም አልቆጠሩም። ይሄ መሆን የለበትም። ሰውን ስናከብር በሰውነቱ እንጂ የከሌ ከሌ ማንም ከማንም ተፈልጎ አይደለም የሚወለደው፣ ማንም ማንም መሆን ፈልጎ አይደለም። ሁሉም የስላሴ አምሳያ ነው። በስላሴ አምሳያ እስከተፈጠረ መስዋዕት እስከተከፈለልን ድረስ እሱ ነው ማሰብ ያለብን ብዬ ማስተላልፈው።
ደስ የሚል ነገር ነው። በጣም አመሰግናለሁ። መቼም እኔ ጋር ተመጥቶ ስለ ሀገር ሳይተነፈስ ነቅነቅ የለም። የሁላችንም የምንስቀው የምንጫወተው የሚያምርብን የምንለብሰው የምንስቀው የምንወልደው ሀገር ሲኖር ነው እና በጨዋታ መሀል ስለ ሀገሬ ሳላነሳ አላልፍም። እንግዲህ ይሄ የተለመደ ነገር ስለሆነ እሙዬ መታ ስለ ሀገሯ ሳተነፍስ አትሄድም ብዬ ነው። ሌላም ተጨማሪ ነገር ምን ለእኔ ቤተሰቦች የምታሳውቂው ነገር አለ እሙዬ?
በቃ ሌላ
እንደ ቀላል ተሳካልኝ ብለሽ ታስቢያለሽ?
እንደ ቀላል ገና ነኝ አላልኩም፣ እዛ ላይ አልደረስኩም
እንደው መታየቷ ነች ቲቪ ላይ መታየቱ ነው እንጂ ስኬትን ገና እያገኘሽ አይደለም።
እንዴ። አዎ ታይቼ እንደ ቀላል አግኝቻለሁ የህዝብ ፍቅር ምንም ሳይኖረኝ እኔ እግዚአብሔር በመጀመሪያ ፈጣሪ ነው የማመሰግነው። የድንግል ማርያም ልጅ ቸሩ መድኃኒዓለም ማለት እኔ ኑሮኝ አይደለም። እኔ ሁሌ ነው የምለው እንግዲህ የህዝብ ፍቅር አንዬ ማግኘት በጣም ከባድ ነገር ነው። በወርቅ በምን የማቀይረው ነገር ነው። እና አሁን አይተሽ ከሆነ የኔ ቤተሰቦች ተመልካቾች ለእኔ ያላቸው አመለካከት በቃ እኔ አንዳንዴ ሲከፋኝ ሁሉ ማለት ነው comment ነው የማነበው። የህዝቡ ያበረታታሻል።
ያበረታሻል።
ያንን ነገር ስትይና ወደ መልካም ነገር ትሄጃለሽ። እና እኔ የኢትዮጵያን ህዝብ ውለታ እንዴት እንደምከፍለው አላውቅም። እና አሁን ማመስገን የምፈልገው YouTube ቻናሎች አሉ። YouTube ቻናሎች በራሳቸው ጊዜ እኔ እመቤት YouTube channel ከፈት ሲባል እየተቀባበሉ ማንም ሳይላቸው ለምለም የተንቢ የምታውቂያ ከሆነ ለምለም የተንቢ፣ ኢትዮ ሜክሲኮ፣ ከሚላ ብዙ አሉ ብቻ ትዕግስት፣ አዎ ትጌ ኩታበር
ብዙዎች የተቀባበሉልሽ ናቸው።
እኔም ልቀበል እኮ ነው ታዲያ ምን አለበት? እኔም ልቀበል አይደል? እነሱን ነው።
አሹካ ብዙ አሉ። በቃ ስማቸውን ያልጠቀስኳቸው በጣም ብዙ አሉ። ፍፄም በዚሁ አጋጣሚ ማመስገን እፈልጋለሁ። ፍፄ ግን እንትን ስላደረገልኝ አይደለም፣ ይሄ share ምናምን ስላደረገልኝ ሳይሆን ብዙ ነገሮች መነሻ መታወቂያ የሆነው በቃ ከእግዚአብሔር በታች እሱ ፈርቀዳጁ ፈርታቂያለሽ ትልም
መነሻሽ ነው የመጀመሪያ። አውቃለሁ፣ እኔ አውቃለሁ።
እሱ መንገድ የመራኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ልጆችን ያሳድግለት። አሁን በሙዚቃ ይደከማለ ናቲ። አሁን የምልሽ ደግሞ ጓደኛዬ ብቻ አይደለችም፣ እናቴም ታላቀቴ ምን ምን ናት። በቃ በጣም idea ዎችን የምትሰጠኝ፣ አይዞሽ በርቺ የምትለኝ እንጂ የተደረገልኝ ነገር ሁሉ እንዲወራላት ስለማትፈልግ ነው እንጂ ባወራው ደስ ይለኝ፣ ግን አትፈልግም። እያንዳንዱ ነገር መስዋዕት እየከፈለች ነው ለእኔ እና በቃ የህዝቡ ፍቅር እና ህዝቡ ትንሽ ያልተረዳኝ ነገር የምቸኩለው ነገር ነው። በዚህ አጋጣሚ ማስተላለፍ ፈልገው በቃ ባህሬ ነው፣ አብሮኝ ያደገ ነገር ስለሆነ እንዲሁ ይህችን የምቸኩላትን ነገር ብትረዱኝ፣ እንዲሁ እናት ይዋ የኔ ሸጋ አልረዳኝ ብለዋል ይህችን ነገር።
አይ ግድ የለም፣ ቀስ ብሎ ይረዳሉ። ባህሪሽ እንደሆነ ሲታወቅ፣ ያስተዳደግሽ እንደሆነ ሲያውቁ ሰው እየተው ይሄዳል። እነዚህ ቀላል comment ኦች ናቸው፣ እንዳይረብሹሽ። ሌላው እሙዬ በታየን ቁጥር ብዙ ገንዘብ ያለን የሚመስላቸው ብዙ ሰዎች አሉ። ቲቪ ላይ በታየሽ እኔ እናንተ በእግርሽ ስትሄጂ እንደ መኪና አልገዛሽም እንዴ ያጋጥምሻል፣ እንደዚህ አልሆንሽም እንዴ የሚባል ነገር አለ። ይህን አመለካከት ለሰው ምን የምትይው ነገር አለ?
እንዴ እኔ በጣም በብዙ ነገር ስለታየው እኮ ተርቤ፣ የሚገርምሽ ነገር ማለት ነው፣ ተርቤ እዚህ ጋር ድፍት ብዬ እርቦኛል ብል እንዴ ነው የሚሉ። አሁን እኔ 6 ኪሎ የገጠመኝ ነው የምልሽ። ሰፈሯ እንትን ሸራ በሸራ ስለሆነች እንዴ እመቤት እኮ ይሄ አይመጥናትም፣ ይሄ እኮ መደበሪያ ነው ያደረገችው እንጂ በጣም famous እና ባለሀብትና መኪና ሁሉ አላት፣ ቤት ሁሉ አላት ያሉኝ ነበሩ። ላም ባልዋለበት ኩበት
ኩበት ለቀማ ነው የእኛ ነገር። ግን አሁን ምንድነው በራስ ቻናል መተሻል፣ ብዙ ነገር መስራት እንደምትችይ፣ ብዙ ነገሮች ማግኘት እንደሚቻል እያየሽ ነው ያለሽው እና ዩቲዩብ
እንግዲህ ወደፊት፣ አዎ ወደፊት።
ወደፊት ይሆናል። ስለዚህ ዩቲዩብሽን አስታውቂልኝ።
አዎ፣ ሙናቲ ይባላል ዩቲዩብ ቻናሉ። እየገባችሁ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
Share
Share አድርጉልኝ። Link ኡን አንዬ link ኡን አንዬ ሳላደርጋት እኔ ደስ እንዳለኝ ስለጠራሽ ማለት በጣም ከመውደድ የተነሳ የምትወዱትና የምታከብሩት ሰው ከእኔ ጎን ይሆናል ብለን አንጠብቅም። በአብዛኛው በጣም ቦታ ስለምንሰጠው ማለት ነው። እና ስትደውይልኝ ደስ ብሎኝ መጥቻለሁ። እየገባችሁ share አድርጉልኝ። ሙዚቃዬንም በአጭር ጊዜ ነው የምለቅ። View አለው ግን subscriber ያንሰኛል። Subscribe
አድርጉኝ። መልካም፣ እንግዲህ የኔ ቤተሰቦች የሚችሉትን ሰዎች እናበረታታ። ሁሌም ምን ይሰማኛል መሰለሽ፣ የሆነ ሚዲያ ላይ ብትሆኚ፣ እኔ አሁን ይህን ዩቲዩብ ቻናል ራሴ ነኝ የማዛው፣ የምፈልገውን፣ የምወደውን፣ ይመለከተኛል፣ ይመጥነኛል የምለውን ነገር ወደ እናንተ አቀርባለሁ የራሴ እስከሆነ ድረስ። ይህን ቻናል የከፈትኩት ምንድነው በቃ ከእኔ ቤተሰቦች ጋር እንደ ልቤ እንድገናኝ፣ የምወዳቸውን የማደንቃቸውን ሰዎች፣ ማገዝ የሚገባኝን መርዳት የሚገባኝን ትንጥዬ ነገር ለማስቀመጥ ነው እና የምወዳቸውን ሰዎች ነው ወደ እናንተ እያመጣው ያለሁት። እንግዲህ ምናልባት ቲቪ ቻናል ላይ ብሆን ኖሮ እሙዬ አንቺን ላልጋብዝ እችል ነበረ፣ because አዛዦቹ ሌላ ስለሆኑ። በእኔ ቻናል ላይ ግን የሚመጥነኝን ሰው፣ የማከብረውን ሰው፣ የሚችልን ሰው አደንቃለሁ ከታናሽ ጀምሮ ማለት ነው። እሙዬ ስደውልልሽ አክብረሽኝ ስለሰማሽኝ፣ ስለመጣሽልኝ፣ ስላከበርሽኝ ከልብ ከልብ ነው የማመሰግነው። የመጀመሪያ ቀን በቲቪ ያየሁሽ ቀን ልቤ ላይ የፈጠርሽው ፈገግታ አለ፣ የምትችይው ነገር አለ። ሳቅሽ ከልብሽ ነው። ለትወና ያለሽን ፍቅር አይቻለሁ። አሳድጊው፣ አልችልም ሳይሆን እችላለሁ ነው። በተቻለ መጠን ደግሞ ማንም እንዲኮረኩምሽ እድል እንዳትሰጪ፣ ማንም እንዲጎትትሽ እድል እንዳትሰጪ። እግዚአብሔርን ይዘሽ እመብርሃንን ይዘሽ የማይደረስበት የማይኬድበት ነገር የለም። የባለፈውን ስህተት ላለመድገም መሞከር ነው። የሳቀ ሁሉ ዘመድሽ ሊሆን አይችልም አደለ? ይሄ ሰው እንግዲህ እግዚአብሔር ባይረዳሽ ኖሮ ልጅ ታቀፈ እንጂ ሌላ ችግር ቢመጣ ኖሮስ በህይወትሽ ውስጥ ብዙ ነገር አለና እንግዲህ ወደፊት እንድንድርሽ እንድንኩልሽ ደግሞ በአንቺ ቻናል ላይ ቆሜ አንቺን ለመዳር ያብቃኝ። የፍቅር ጓደኛ ተገኘ። ምን ያሽኮረመምሻል? አሁን ተገኝቷል። የፍቅር ጓደኛ ተገኝቷል።
አይ እስካሁን አልያዝኩም።
ምን ነው አልሽ? ልጨነቅብሽ?
የሚይዝ እራሱ አይመስለኝም። እኔ እንጃ።
መያዝ አለብሽ።
አላውቅም። እግዚአብሔር ነው የሚያውቀው ማለት አላውቅም። ያው ከተበደልሽ እኮ
ህይወት በዚህ አይቆምም። በፍጹም ህይወት በዚህ አይቆምም። ግን አሁን ለጊዜው ምንድነው የሚያስፈልገው? እልህሽን በስራሽ መወጣት ነው። እግዚአብሔር ይመስገን baby ያለልሽ እሱን እያቀፍሽ እንግዲህ ህይወት ይቀጥላል። እኛም ከጎንሽ አለን። እኔ የሚደንቅሽ ነገር ዩቲዩብ እንደከፈትሽም እንደውም አላወቅኩም ነበረ። አንድ ቪዲዮ ያየሁና ቆይ ይህች ልጅ ግን እኮ አውርቻትም አላውቅም ማገዝ አለብን የሚል ስሜት ነበር የመጣው። ጭራሽ አንቺ ካወራን በኋላ ነው ዩቲዩቡንም እያየሁት ያለሁት እና አንቺ ለካም እየተጋፋሽን ያለሽ ጀግና ሆነሽልኛል። ጀግኝልኝ። ማገዝ የሚገባን በሙያም በሀሳብም ከሆነ ደግሞ በጣም ብዙ ሰዎች ከጎንሽ እንዳሉ አስቢሽ ሙዬ።
እሺ እኔ ውድ እኔም አክብረሽኝ ስለጠራሽኝ ስትደውይልኝ ብድግ እንዳልኩኝ አሁንም ብድግ ብዬ መጥቻለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ኑሪልኝ። በጣም ነው የማመሰግነው። የኢትዮጵያን ሕዝብም አመስግኜ ለሰጠሽ ፍቅር ለአክብሮቱ
አዎ፣ እኔ እከሌ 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 ማለት አልችልም። በአጠቃላይ ሁላችሁም ከጎን ያላችሁ የኢትዮጵያ ሕዝብ በአጠቃላይ ማለት ይቀለኛል። ለእኔ ስለምታደርጉልኝ፣ ስለምታበረታቱኝ፣ አይዞሽ ስለምትሉኝ፣ ሳለቅስ አብረውኝ ነው የሚያለቅሱት፣ ስስቅ አብረውኝ ነው የሚስቁ። የእኔ ደስታ የእነሱም ደስታቸው ነው። እኔ ምንም ቃላት የለኝም ለማመስገን ማለት ነው። ምንም አንደበት የለኝም። እኔ ከኔ ምንም አትፈልጉም እናንተ ግን ሰጥቶ የሚያልቅበት አምላክ የድንግል ማርያም ልጅ መድኃኔዓለም እሱ ውለታችሁን ይክፈላችሁ። አሁንም እንድታበረታቱ ከጎኔ እንድትሆኑ እፈልጋለሁ። የተሻለ ነገር ለመስራት፣ የተሻለ ነገር ሰርቼ ልጄን ለማሳደግ፣ ሌሎችንም ደግሞ ማገዝ፣ በቃ በእኔ ህይወት ያለፉትን ደግሞ በምክር። ሰው እኮ ገንዘብ ስለሰጠ ብቻ አይደለም፣ አይዞሽ በቃ ትችያለሽ። ይሄ እኮ ትልቅ ተራራ ነው ይገፋል። ገንዘብ እንደውም ዛሬ ተሰጥቶ ነገ የሚያልቅ ነገር ነው። አይዞሽ በቃ እንደዚህ ትችያለሽ ሲል ሞራልሽ ይመጣል እና ስለምታበረታቱኝ ነገር እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሁልጊዜም ከጎኔ እንደምትሆኑ አለኝ። እከሌ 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 ማለት ለእኔ ክብር፣ ሁሉም ለእኔ አንድ ነው። ሁሉም ዘመዴ ነው። በቃ ለእኔ እግዚአብሔር
ደስ ይላል። እናት ያገላለጽሽ ራሱ በጣም ደስ ይላል። እንግዲህ እኔ ቤተሰቦች ለእኔ ደስታ የፈጠረችልኝን ፈገግታ የምትፈጥርልኝን ተዋናይ ብዙ ተስፋ የምንጥልባትን እመቤትን ነው ይዤ ከእናንተ ጋር ቆይታ ያደረግኩት። ሁሌ እንደምለው ደግሞ በቀጣይ ይዤላችሁ የምቀርበውን እንግዳ ፈጣሪ ይርዳኝ ያመላክተን እና ደግሞ ከእናንተ ጋር ለመሳቅ ለመጫወት ያብቃን። ሀገሬ ሰላምሽ ብዝት ይበል። የቀጣይ ሰው ይበለን።